ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ሰላም፣ ጤና፣ ፍቅር በያላችሁበት ብዝት ይበልልኝ። ተመልካቾቼ እንግዲህ ወደ እናንተ ብቅ ብያለሁኝ ማለት ነው። Like፣ share፣ subscribe በማድረግ አበረታቱኝ። በተለይ በጣም ጠቃሚ ቪዲዮዎችን ስለምታገኙበት subscribe ስታደርጉ ከፊት ለፊት ያለችዋን የደውል ምልክቷን መጫናችሁን እንዳትረሱ። መጥቻለሁ ማለት ነው። ውድ ቤተሰቦቼ በጣም አመሰግናለሁ፣ በጣም ወዳችኋለሁ። እንግዲህ ወደ social media ስንመጣ እንዴት መስራት አለብን፣ ከምን መጀመር አለብን የሚለውን ነገር እኔም ከዚህ አሁን ከምሰራው ቪዲዮ ጀምሬ ስለሆነ የምጀምረው አብረን እንሰራለን፣ አብረን እናያለን፣ ምን አይነት ለውጥ እንደሚመጣም አብረን እንገነዘባለን ማለት ነው። ወደ social media ስንመጣ በመጀመሪያ ደረጃ ራሳችንን ማሳመን፣ ራሳችንን በራስ መተማመናችንን ማጉላት ይኖርብናል። ምክንያቱም ወደ social media ስንመጣ ብዙ ኃላፊነት ይኖርብናል ማለት ነው። በተለይ በተለይ መልካም ስራ መስራት ላይ ማተኮር ግድ ነው ማለት ነው እና እንዴት መስራት እንዳለብን አብረን እንወያያለን፣ አብረን እናያለን፣ አብረን እንሰራለን ማለት ነው። ተመልካቾቼ በመጀመሪያ ደረጃ እጅግ በጣም ከልብ አመሰግናለሁ። ሰሞኑን እንግዲህ እንደሚታወቀው ሰዓቴ ሞልቶ money ሆኛለሁኝ ማለት ነው። በጣም ነው ደስ ያለኝ፣ በጣም ነው የማመሰግናችሁ የምወዳችሁ ማለት ነው። እናንተ ለኔ በጣም ከምነግራችሁ በላይ ታስፈልጉኛላችሁ እጅግ በጣም ማለት ነው። ቤተሰብ ነን። ቤተሰብ ማለት ደግሞ አንድ አካል ነው ማለት ነው። ለእኔ እናንተ እጅጉን በጣም ታስፈልጉኛላችሁ፣ ኑሩልኝ። እንግዲህ money ከሆንን በኋላ ከኛ ምንድን ነው የሚጠበቀው፣ እንዴት ነው መስራት ያለብን የሚለውን ነገር ይኸው እኔ አንድ ብዬ ጀምሬያለሁ። እናንተም ከኔ ጋር አንድ ብላችሁ ጀምሩ ማለት ነው። በተለይ ደግሞ በራስ ነገር ላይ የራሳችንን ነገር፣ የራሳችንን እውቀት፣ የራሳችንን ተሰጥኦ አውጥተን ለመጠቀም ጥረት ማድረግ አለብን። ምክንያቱም የራስ ነገር የራስ ነው። የሰውን ነገር ብንሰራ ነገ የሆነ ሰዓት ላይ ያ እኛ ስናጨበጭብለት ወይም ደግሞ ስንደግፈው ስናሞግሰው የኖርን ሰው የሆነ ስህተት ሰርቶ ታሪኩን ሊያበላሽ ይችላል። እና እኛ የራሳችንን ነገር እኔ ማን ነኝ፣ social media እኛ የጫንበትን ወይም ደግሞ upload ያደረግነውን ነገር ሁሉ ያስቀምጣል። ነገ background ኣችንን ዞር ብለን ስናይ የማያሳፍረን ነገር መሆን አለበት ማለት ነው። ከራሳችን ያመጣነው ነገር የሰው ነገር ከማውራት ይልቅ ራሳችን ላይ ብንሰራ የተሻለ ደስ ይላል ብዬ አስባለሁ ማለት ነው። እና የራሳችን እኛ የተሰጦችንን እንዴት ማውጣት እንዳለብን፣ እንዴት አውጥተን መጠቀም እንዳለብን አብረን እናያለን ማለት ነው። ሁልጊዜም የምለቃቸው ቪዲዮዎች እንዲደርሷችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ ማለት ነው። በጣም ነው የምወዳችሁ የማከብራችሁ። ብዙ ነገር የመስራት ፍላጎት፣ ብዙ ነገር የመስራት ህልም አለኝ። ብዙ ነገር እሰራለሁ ብዬ ማምናለሁኝ እግዚአብሔር ከፈቀደ ማለት ነው። እናንተ subscribe በማድረግ አበረታቱኝ። ያው የመጀመሪያ የሙከራ ስለሆነ ዝም ብዬ ልንተባተብባችሁ ማለት ነው። እንደማትሰላችሁ እርግጠኛ ነኝ። እንግዲህ የራሳችሁን ነገር ስሩ ለማለት ፈልጌ ነው ማለት ነው። ዛሬ ወደ እናንተ የመጣሁት የራሳችሁን ነገር በራሳችሁ የሆነ በቃ ነገ ይሄ ነገር እኮ የኔ ነው ብላችሁ የምትሉት ነገር ማለት ነው። ከራሳችሁ ጀምራችሁ እኔ ማን ነኝ፣ እንዴት ነው መለወጥ የምችለው፣ እንዴት ነው መስራት የምችለው የሚለውን ነገር ራሳችን ላይ በበለጠ ትኩረት ብናደርግ እንጠቀምበታለን ማለት ነው። ለምሳሌ አንድ ሰው በራስ መተማመኑን ማግኘት የሚችለው ራሱን ሲያዳምጥ ነው አይደለ? ራሱን ሲያዳምጥ፣ ራሱን ሲያይ፣ ራሱን ሲመለከት ነው። ከምንም በላይ ደግሞ ስንኖር ከውስጣችን ወደ ውጭ እንጂ መኖር ያለብን ከውጭ ይሄ የምናየው፣ የምንሰማው፣ የምንመለከታቸውን ነገሮች ወደ ውስጣችን አስገብተን ከዛ በኋላ ያንን ነገር ለማድረግ በምንሞክርበት ሰዓት ሁሉ ስህተት እንሰራለን። ከውስጣችን የሆነ ትክክለኛው ማንነታችን ከሆነ ግን በምንም ተአምር አንሳሳትም። ምክንያቱም ያ ነገር የኛ ነው፣ ከውስጣችን የመነጨ ነገር ስለሆነ ማለት ነው። እና ብዙውን ጊዜ ከውስጣችን ወደ ውጭ መኖር ለእኛ እጅጉን በጣም ይጠቅመናል ማለት ነው። እንግዲህ እንዲህ እያልኩ እጀምራለሁኝ። መጨረሻውን አብረን እናያለን። ወዳችኋለሁ፣ አከብራችኋለሁኝ። ውድድ ነው ማደርጋችሁ። ሰላማችሁ በያላችሁበት።